ሀገር ውስጥም ከባህር ማዶም የተለያዩ ጉዳዮችን እናነሳለን። ትላንትና የዩሮፓ ሊግ የፍጻሜ ጨዋታ ተደርጎ ነበር። የአውሮፓ ሁለተኛው የክለቦች ውድድር እንደሆነ ይታወቃል። በዚህ በደረጃቸው ወይም ደግሞ በጥራታቸው ያን ያክል የሆኑ ቡድኖች ወይም ደግሞ በቻምፒየንስ ሊግ ደረጃ ላይ የማይገኙ ቡድኖች የሚሳተፉበት ውድድር ነው ይሄኛው የዩሮፓ ሊግ ውድድር። ግን የዘንድሮ የዩሮፓ ሊግም ሆነ በቅርብ ዓመታት እየተመለከትን ያለው የዩሮፓ ሊግ ውድድርና ጨዋታዎች ጥራት ግን በጣም ላቅ ያለ እንደሆነ በተደጋጋሚ እያስተዋልን ነው። ትላንትና ምሽትም በጣም ቆንጆ የሚባል ጨዋታ ነበር የነበረው። ከዛ ባሻገር ከጨዋታው በላይ የሚያምር የደጋፊ ድባብ የነበረበት ጨዋታ ነበር። ስለዚህም ደግሞ ጨዋታ ጥቂት ነጥብ እናነሳለን። አይንትራክት ፍራንክፈርት በታሪኩ ለሁለተኛ ጊዜ የአውሮፓ የክለቦች ውድድር ሻምፒዮን የሆነበት ውጤት ትላንትና ተመዝግቧል። በመለያ ምት ነው የስኮትላንዱ ሬንጀርስን 5-4 አሸንፎ የዚህኛው ዋንጫ ባለቤት የሆነው። በትላንትናው ጨዋታ ላይ የመለያ ምቱን የሳተው በሬንጀርስ በኩል አረን ራምሴ ነው። የቀድሞ የአርሰናል እና የዩቬንቱስ እንዲሁም ከሳውዝሃምፕተን አካዳሚ የተገኘው ዌልሳዊ ተጫዋች ነው ይህንን የመለያ ምት የሳተውና የአዲ ሁተር ቡድን ወይም ደግሞ እሳቸው ጥንስሱን የጀመሩለትና ኦሊቨር ግላስነር አሁን ላይ እያሰለጠኑት የሚገኙት የአይንትራክት ፍራንክፈርት ቡድን የአውሮፓ ሻምፒዮን ሆኗል። እንግዲህ በቀጣይ የአውሮፓ የአሸናፊዎች አሸናፊ ዋንጫ አንደኛው ተሳታፊ ታውቋል። ቀጣዩ ደግሞ ተሳታፊ ግንቦት 20 በሊቨርፑልና በሪያል ማድሪድ መካከል የሚደረገው የአውሮፓ ቻምፒየንስ ሊግ አሸናፊ ነው የሚሆነው። ከዚህ ጨዋታ ጋር በተያያዘም ከአውሮፓ ቻምፒየንስ ሊግ ጨዋታ ጋር በተያያዘም ጥቂት የቡድን ዜናዎች ከወዲሁ እየተሰሙ ነው የሚገኙት። በሊቨርፑል በኩል ምናልባት ሊቨርፑል በዚህ ጨዋታ ላይ ወሳኝ የሚባሉ ተጫዋቾቹን ላያሰልፍ ይችላል የሚሉ ነገሮች እየተነሱ ይገኛሉ። እነማን ናቸው ላይሰለፉ የሚችሉት የሚለውን ነገር እናነሳለን። በእንግሊዝ ፕሪሚየር ሊግም ዛሬ የሚደረጉ ተስተካካይ ጨዋታዎች አሉ። ሊጉ በሳምንቱ መጨረሻ እሁድ እንደሚዘጋ ይታወቃልና ከዛ አስቀድሞ የክለቦች ያላደረጓቸው ተስተካካይ ጨዋታዎች አሉ። እነሱም በዚህኛው ሳምንት ውስጥ አድርገው ማጠናቀቅ አለባቸውና ዛሬ ሶስት ጨዋታዎች ይደረጋሉ። እነማን ከማን ጋር ይገናኛሉ? ከነዚህ ጨዋታዎች ጋር በተያያዘስ ምን ዝርዝር ጉዳዮች ይኖራሉ የሚለውን ነገር እያነሳን ቆይታ የምናደርገው ሌሎች አጫጭር ጉዳዮችን የምናነሳለን። እኛ እነዚህ መረጃዎች ወደ አድማጮቻችን ስናደርስ ታዲያ እነርሱ ከወዲሁ እያደረጉ እንዳሉት ሁሉ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ አድማጮቻችን እያደረስን ነው ቆይታ የምናደርገው። በ24ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንትና ሶስት ጨዋታዎች ነበሩ የተደረጉት። ግን በትኩረት ሲጠበቅ የነበረው ምሳ ሰዓት ላይ የተደረገው የፋሲል ከነማና የመከላከያ ጨዋታ ነበር። ይህ ጨዋታ በፋሲል ከነማ 2-1 አሸናፊነት ሲጠናቀቅ ሽመከት ጉግሳና ናትናኤል ገብረ ጊዮርጊስ ናቸው የፋሲልን ጎሎች ያስቆጠሩት። አሚን ነስሩ አስቀድሞ መከላከያን ቀዳሚ አድርጎ ነበር ከፍጹም ቅጣት ምት በተገኘች ጎል። ግን የአሰልጣኝ ኃይሉ ነጋሽ ቡድን የኋላ ኋላ ባስቆጠራቸው ጎሎች ከዚህ ጨዋታ ላይ 3 ነጥብ ይዞ ወጥቷል። በዚህ በዋንጫ ፉክክር ውስጥም አሁንም አለሁበት፣ የዋንጫ ፉክክሩ አላበቃም የሚለውን መልእክት በትላንትና ድሉ አስተላልፏል። ረፋድ 4 ሰዓት ላይ ደግሞ ጨዋታ ተደርጎ ነበር። ትላንትና ሰበታ ከተማና ወልቂጤ ከተማ ያደረጉት ጨዋታ በሰበታ ከተማ 2-1 አሸናፊነት ተጠናቋል። ሳሙኤል ሳሊሱና ዱሬሳ ሹቢሳ ናቸው የሰበታ ከተማን ጎሎች ያስቆጠሩት። ጌታነህ ከበደ ወልቂጤ ከተማ በባዶ ያልተሸነፈበትን ወይም በባዶ የተሸነፈበት ውጤት እንዳይሆን የቡድኑን ብቸኛ ጎል አስቆጥሯል። ሰበታ ከተማ እንግዲህ አሁን ሁለተኛ ተከታታይ ድሉ ነው የሆነው። ይህንንም ደግሞ ተከትሎ 15ኛ ደረጃ ላይ ተቀምጧል ነጥቡን አሻሽሎ። ግን በዚህኛው የውድድር ዘመን በሊጉ ለመትረፍ ከባዱን ዳገት መውጣት ይጠበቅበታል። ያው የራሱ ማሸነፍ ብቻ አይደለም፣ ከዚህ በኋላ የሰበታ ከተማን በሊጉ survive ማድረግ ወይም ደግሞ በሊጉ መቆየቱን ሊያረጋግጥለት የሚችለው ከሱ በላይ የሚገኙ ሌሎች ቡድኖችም ውጤቶችን መጣል ይጠበቅባቸዋል፣ ነጥቦችን መጣል ይጠበቅባቸዋል። ያንን ደግሞ በሰበታ ከተማ ያንን መጠበቅ ብቻ አይደለም ያለበት፣ በዋነኝነት የራሱንም ስራ መስራት አለበት። ግን ከባድ ይመስላል እስካሁን ድረስ። ቡድኑም ደግሞ በዚህኛው የውድድር ዘመን እያሳየ የሚገኘው ደካማ የሚባለው ብቃት በዘንድሮ ኢትዮጵያ ፕሪሚየር ሊግ ላይ የመትረፉን ነገር ከባድ የሚያደርግበት ይመስላል። ቀሪ ደግሞ ጨዋታዎች በጣም ጥቂት ናቸው። 24ኛ ሳምንት ጨዋታዎች ተካሂደዋል። ከዚህ በኋላ የሚቀሩት የ6 ሳምንታት ጨዋታዎች ብቻ ናቸውና እነዚህን 18 ነጥቦች ማሳካት ይችላሉ፣ እነዚህን 6 ተከታታይ ጨዋታዎች አሸንፎ እነዚህን 18 ነጥቦች ማሳካት ይችላሉ የሚለው ነገር ከወዲሁ ደጋፊዎቹም ከወዲሁ የእግር ኳስ ተመልካቹን የሚያሳስብ ጉዳይ ነው የሚመስለው። ከሰዓት በኋላ ደግሞ ወላይታ ዲቻና ሲዳማ ቡናን ያገናኘ ጨዋታ ነበር። ይህ ጨዋታ በሲዳማ ቡና 1-0 አሸናፊነት ሲጠናቀቅ ይገዙ ቦጋለ ነው የመጀመሪያው አጋማሽ መጠናቀቂያ ላይ ጎል ያስቆጠረውና ሲዳማ ቡና በዚህ ጨዋታ ላይ 3 ነጥብ እንዲያገኝ ያደረገው ከፍጹም ቅጣት ምት የተገኘ ጎል ነው። ይህ ጨዋታ ምንም እንኳን የ international ዳኝነት ባጅ ያላቸው international ዳኛ ለሚ ንጉሴ ቢመሩትም ብዙ ውዝግቦች የነበሩበት፣ የፍጹም ቅጣት ምት ውሳኔዎች ወይም ደግሞ አጠቃላይ ሜዳ ውስጥ የነበሩ በተለይ በሁለተኛው አጋማሽ ላይ ሲሰጡ የነበሩ ውሳኔዎች የሚያስተዛዝቡ የሚያሳዝኑም ጭምር ውሳኔዎች ናቸው። ሁለቱንም ቡድኖች በግልጽ የጎዱ አይነት ውሳኔዎች ነበሩ ሲወሰኑ የነበሩት በትናንትናው ጨዋታ ላይ። በተደጋጋሚ የዚህ ከዳኝነት ጋር በተያያዘ ችግር ሳናነሳ ያለፍንበት የጨዋታ መርሃ ግብር ቢያንስ ዘንድሮ ላይ እኔ አላስታውስም። ከዚህ ቀደም በነበረው ዓመታት ላይም የኢትዮጵያ ፕሪሚየር ሊግ እንደ ትልቅ ችግር ከሚነሱበት፣ የአጠቃላይ የኢትዮጵያ እግር ኳስ እንደ ትልቅ ችግር ከሚነሱበት ጉዳዮች መካከል የዳኝነት ችግሮች አንዱ ነው እና ትላንትናም ይሄው ነገር ነው ቀጥሎ የተመለከትነው። የሁለቱም ቡድኖች ደጋፊዎችም አጠቃላይ በሁለቱም ቡድኖች አካባቢ የሚገኙ የተለያዩ አካላትም የዚህ የዳኝነት ውሳኔዎችን ሲቃወሙ የተመለከትንባቸው አጋጣሚዎች ጥቂት አይደሉም። በእርግጥ የ16ቱም ቡድኖች ክለቦች አሰልጣኞችም ሆነ ደጋፊዎች ከዚህ ከዳኝነት ጋር በተያያዘ ቅሬታ እንዳላቸው ያነሳሉና አወዳዳሪው አካል፣ ዳኞችን የሚመድበው አካል፣ ዳኞችን የሚቆጣጠር፣ ዳኞችን የሚያስተዳድረው አካል ይህንን ጉዳይ ዳኞችን በመቅጣት ብቻ ነው ለማለፍ እየሞከረ የሚገኘው። የዳኞችን አቅም ለማጎልበት አሁንም ስልጠናዎች እየተሰጡ አይደሉም የሚገኙት። የዳኞችን አቅም ለማሳደግ ዳኞችን መቅጣት ነው የተያዘው። ይሄ እንግዲህ መቅጣት የእነዚህን የዳኞችን ብቃት ያሳድግ እንደሆነ አላቅም፣ ግን እንደዚህ አይነት ውሳኔዎች ናቸው እየተወሰኑ እየተመለከትን የምንገኘው። ከዛ ባሻገር ዳኞችም ደግሞ ራሳቸውን ለማብቃት ራሳቸውን ለማሻሻል ምን ያክል ስራ እየሰሩ ነው የሚለውን ጥያቄም አያይዘሽ እንድታነሺ ነው የሚያደርግሽ። ምክንያቱም ይሄ ማለት ግን ሁሉም ዳኞች ተመሳሳይ የሆነ ውሳኔዎችን ይወስናሉ ወይም ደግሞ በተመሳሳይ ሁኔታ ወይ ተመሳሳይ አቅም ላይ ይገኛሉ ማለት አይደለም። ራሳቸውን የሚያሻሽሉ ዳኞች አሉ፣ ግን በዛው ልክም ደግሞ በጣም የሚያስተዛዝቡ አይነት ውሳኔዎች የሚወስኑም ደግሞ ዳኞች እንዳሉ የትላንትናው ጨዋታ ላይ አስመልክቶናል። ከነዚህ ጨዋታዎች ጋር በተያያዘ ጥቂት ዝርዝር ነጥቦችን እናንሳ። መከላከያና ፋሲል ከነማ ያደረጉትን ጨዋታ እናስቀድም። ይህ ጨዋታ ጥሩ ፉክክር የተስተዋለበት፣ በጨዋታው ጅምርና መጨረሻ አካባቢም ደግሞ ጠንከር ያለ የጎል ማግባት ሙከራዎች የነበሩበት ጨዋታ ነው። መከላከያ ከጨዋታው ጅምር አንስቶ ውጤታማ እያደረጋቸው የሚገኘውን pressing ለመተግበር ነበር ሲሞክሩ የነበሩት። አሰልጣኝ ዮርዳኖስ አባይ ቡድኑን በምክትልነት ይዞ ግን በዋነኝነት ያው ጨዋታዎች ላይ ቡድኑን እየመራ የሚገኘው እሱ እንደሆነ ይታወቃል። ለመተግበር ሲሞክሩ ነበረ። ገና ከመነሻው ነበር ጎል የተገኘው በዚህ ጨዋታ ላይ። ከድር ኩሊባሊ የፋሲል ከነማው ተከላካይ ቢኒያም በላይ ላይ የሰራውን ጥፋት ተከትሎ የተገኘውን ፍጹም ቅጣት ምት አሚን ነስሩ ወደ ጎልነት ቀይሮት 5ኛው ደቂቃ ላይ መከላከያ ቀዳሚ ሆኗል። በዚህ ያው ይቺ የፍጹም ቅጣት ምት አጋጣሚ እንድትገኝ ቢኒያም በላይ የብልጠቱንና ብስለቱንም ጭምር ተጠቅሞ የተገኘች የፍጹም ቅጣት ምት ነች። አሚር ነስሩም በጣም በተረጋጋ ሁኔታ ነው የፍጹም ቅጣት ምት ጎል ያስቆጠረው። የተጫዋች የፍጹም ቅጣት ምት ሲመታ እጅግ በጣም በተረጋጋ ሁኔታ መሆኑ ግብ ጠባቂዎች ላይ የሚፈጥረው የስነ ልቦና ጫና አለ። አንዳንድ ጊዜ ተጫዋቾች ፍጹም በተረጋጉ ቁጥር ግብ ጠባቂዎች ወደ የትኛው አቅጣጫ ሊመታ ይሆን የሚለው መረበሽ ውስጥም ጭምር ነው የሚገቡትና ይህ ተጫዋች ትላንትናም እንደዚሁ በተረጋጋ ሁኔታ ነው ይህን የፍጹም ቅጣት ምት ጎል ያስቆጠረው። ግን ይህች ጎል ከተቆጠረች በኋላ ፋሲል ከነማዎች ወደ ጨዋታው ለመመለስ ሞክረዋል። ከራሳቸው የጎል ክልል በትዕግስት ኳስን በማደራጀት ለመውጣት ነበር ሲሞክሩ የነበሩት እና ይህም ደግሞ ሙከራቸው ብዙም ሳይቆይ ጎል አስገኝቶላቸዋል። ያው የመከላከያ መሪነት ለ6 ደቂቃዎች ብቻ ነበር የቆየው። 11ኛው ደቂቃ ላይ በረከት ደስታ ከግራ መስመር ያቀበለውን ኳስ ቸርነት ጉግሳ እንደዚሁ እሱም በተረጋጋ መልኩ ጎል አስቆጥሮ ቡድኑን አቻ አድርጓል። ይህች ጎል ስትቆጠር ቸርነት የመታትን ኳስ አሌክስ ተሰማ የመከላከያው አምበል ጨርፏት ነው ጎል የሆነችውና ያን ያክል ፍጥነትና ጉልበት ያላት ኳስ አልነበረችም። ስለዚህ የመከላከያው ግብ ጠባቂ ክሌሜን ቦዬ ይህችን ኳስ የማዳን አቅም አልነበረውም ወይ ወይም ደግሞ ይህችን ኳስ ሊያድን የሚችልበት ተጨማሪ ጥረት ቢኖረው ይህችን ኳስ ማዳን አይችልም ነበር ወይ የሚል ጥያቄ እንድታነሺ ያደርግሻል። በተቃራኒው ደግሞ ሚካኤል ሳማኪ የፋሲል ከነማው ግብ ጠባቂ አጠቃላይ በጨዋታው ላይ የነበረው ንቃትና ዝግጁነት እንድታደንቂው ያደርግሻል። ክሌሜን ቦዬ እርግጥ ጥሩ አቅም ያለው ግብ ጠባቂ እንደሆነ አንዳንድ ጨዋታዎች ላይ አስመስክሮ አሳይቶናል። በተለይ ቡድኑ መከላከያ ከቅዱስ ጊዮርጊስ ጋር በነበረው ጨዋታ ላይ እጅግ በጣም ድንቅ የሚባል ብቃትን ነበር ያሳየው። ግን በትናንትናው ጨዋታና ሰሞኑን ደግሞ ቢያንስ ከዛ በኋላ በነበሩ ጨዋታዎች ላይ ቡድኑ ቢያሸንፍም የዚህ ግብ ጠባቂ የንቃት ጥያቄ የሚነሳበት ብቃትን ነው እያሳየ የሚገኘውና በቀጣይ ቡድኑ ምን አይነት ውሳኔ ይወስናል ከዚህ ግብ ጠባቂ ጋር በተያያዘ የሚለው ነገር ነው የሚታየው። ሻምፒዮኖቹ ፋሲል ከነማዎች የመከላከያን pressing ማለፍ ሆኖላቸዋል። ከዛ በኋላ አጠቃላይ በነበረው የጨዋታ እንቅስቃሴ መከላከያዎችም compact በሆነ ሁኔታ ወይም ደግሞ ይሄ ተጠጋግተው በመጫወት ነበር ያንን አጠቃላይ በጨዋታው ላይ ጎል እንዳይቆጠርባቸውም፣ እንደዚሁም ደግሞ ከራሳቸው የመከላከል ቀጠና ወደ ፋሲል ከነማ የማጥቃት ቀጠና ወይም ደግሞ ወደ ፋሲል ከነማ የግብ ክልል ለመሄድ ሲሞክሩ የነበሩት አንድ ላይ የሆነው እጅብ ብለው ነበር ለመጫወት ሲሞክሩ የነበሩት። 76ኛው ደቂቃ ላይ ተቀይሮ የገባው ናትናኤል ገብረ ጊዮርጊስ አለም ብርሃን ይግዛው ከቀኝ መስመር አሻምቶት አሚን ነስሩ መልሶ ያው ከግብ ክልሉ ለማራቅ የሞከረውን ኳስ አግኝቶት በግራ እግሩ ወይም ደግሞ ያን ያክል ጠንካራ ባልሆነ እግሩ መቶት ነው ጎል ያስቆጠረውና ይህችም ጎል ስትቆጠር ክሌሜን ቦዬ ኳሷን ቆሞ ነው የተመለከተው። አንድ ግብ ጠባቂ ሙሉ 90 ደቂቃውን በንቃት ጎሉ መጠበቅ ይጠበቅበታል። ከየትኛውም አቅጣጫ ኳሶች ሊመቱና ሊሞከሩ እንደሚችሉ አስቦ መዘጋጀት ይኖርበታል እና እንደዚህ አይነት ይሄ በሀገር ውስጥ ግብ ጠባቂዎች እምነት ሳይኖረው ከውጭ ግብ ጠባቂ የሚያመጣ አንድ ቡድን ቢያንስ ካሉት ግብ ጠባቂዎች የተሻለ የሚባል ብቃትን የሚያሳይ ግብ ጠባቂ መሆን አለበት። ከውጭ የሚመጡ ተጫዋቾች እዚህ በሊጋችን ላይ ለሊጋችን ተጨማሪ የጥራት ደረጃ መጨመር የሚችሉ ተጫዋቾች መሆን አለባቸው። ለክለቦቻቸው ውጤት ማማር የተሻለ የሚባልን ነገር ማድረግ የሚገባቸው ግብ ጠባቂዎች ናቸው። ግን ደግሞ ብዙ ጊዜ የኢትዮጵያ ፕሪሚየር ሊግ ላይ የምንመለከታቸው ተጫዋቾች ያንን ነገር አይደለም የሚያሳዩን። ከኛ ሀገር ተጫዋቾች በብቃት ያን ያክል ያልተሻሉ፣ እንደውም በአንዳንድ ሁኔታዎች ላይ የወረዱም ጭምር ናቸው የተመለከትናቸውና ትላንትናም ክሌሜን ቦዬ ያሳለፈው ቀን ያንን የሚያሳይ ነው። ምናልባት ከሱ የተሻሉ ግብ ጠባቂዎች ዘንድሮ በኢትዮጵያ ፕሪሚየር ሊግ በተለያዩ ክለቦች ውስጥ ተመልክተናል። ኢትዮጵያውያን ግብ ጠባቂዎችን፣ ከውጭም ደግሞ የመጡ ግብ ጠባቂዎች እንዴት ባለ ደረጃ መጫወት እንዳለባቸው በተቃራኒ ሆኖ የተሰለፈው ሚኬል ሳማኪም ለዚህ ትልቅ ማሳያ ይመስላል። ትናንትና መከላከያ በእንደዚህ አይነት ውጤት ተሸንፏል። ተከታታይ ጨዋታዎችን እያሸነፈ ይገኝ የነበረ ቡድን ነው። ትናንትና ግን በፋሲል ከነማ የተሸነፈበት ውጤት ተመዝግቧል። ፋሲል ከነማ ይህንን ጨዋታ ማሸነፉን ተከትሎ ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት መልሶ ወደ 8 አጥብቧል። 25ኛው ሳምንት ላይ እነዚህ ሁለት ቡድኖች ናቸው የሚገናኙትና ፋሲል ከነማ የነጥብ ልዩነቱን ወደ 5 ለማጥበብ፣ ቅዱስ ጊዮርጊስ ደግሞ ወደ 11 ለማስፋት የሚያደርጉት የ6 ነጥብ ጨዋታ ነው። እሁድ ዕለት ይደረጋልና ከወዲሁ ብዙ ትኩረት እያገኘ የሚገኝ ጨዋታ ነው። ወላይታ ዲቻና ሲዳማ ቡና ያደረጉትን ጨዋታ ስንመለከት ቅድም እንዳነሳነው የዳኝነት ውዝግቦች የነበሩበት ጨዋታ ነው እና እነዚህ ደግሞ ቡድኖች ከጨዋታው መጀመር አስቀድመው ሁለት ጥሩ የሚባል የውጤት form ላይ አልነበረም የሚገኙ የነበሩት። ካለፉት አምስት ጨዋታዎች ሁለቱም ቡድኖች ያሸነፉት ጨዋታ አልነበረም። በተከታታይ ደግሞ የሚሸነፉባቸው ደግሞ ጨዋታዎች ከነበሩበት ደረጃና ከነበሩበት ደግሞ የዚህ የዋንጫ ተፎካካሪነት አንጻር የሚመጥናቸው የሚባል form ላይ አልነበረም የሚገኙ የነበሩት። በጨዋታውም ደግሞ አጠቃላይ ሂደቱን ስንመለከት በተለይ በመጀመሪያው አጋማሽ ሲዳማ ቡና የተሻለ የሚባል የጨዋታ እንቅስቃሴ የነበረበት ጨዋታ ነው ብሎ መናገር ይቻላል። የአሰልጣኝ ለውጥ ካደረገ በኋላ ሲዳማ ቡና ትላንትና እጅግ የተሻለ ቡድን መስሎ ነበር የቀረበው እና የጎል ሙከራዎችንም ደግሞ በማድረግ በኩል ሲዳማ ቡና እጅግ በጣም የተሻለው ቡድን ነበረ። እንደውም አንድ ኳስ 17ኛው ደቂቃ ላይ ይገዙ ቦጋለ መቶት ቢኒያም የወላይታ ዲቻው ግብ ጠባቂ የመለሰውና ሳላዲን ሰይድ በሱ ደረጃ ካለ አጥቂ ስቷል ብለሽ ማትጠብቂውን ኳስ ከግቡ ፊት ለፊት ነው ወደ ውጭ ያወጣው እና በመጀመሪያው አጋማሽ መጠናቀቂያ ላይ ይገዙ ቦጋለ ላይ ጥፋት ተሰርቷል ብለው ያመኑት international አርቢትር ለሚ ንጉሴ የሰጡትን ፍጹም ቅጣት ምት ራሱ ይገዙ ቦጋለ ጎል አድርጎ አስቆጥሮት እንግዲህ የመጀመሪያው አጋማሽ በሲዳማ ቡና 1-0 መሪነት ነበር የተጠናቀቀው። በሁለተኛው አጋማሽ ይህንን ውሳኔያቸውን ለማቻቻል በሚመስል መልኩ ይመስላል ወላይታ ድቻ ፍጹም ቅጣት ምት አግኝቶ ነበር። አሁንም የፍጹም ቅጣት ምት ሲገኝ በዳኛው እምነት ነው እንጂ በእርግጥ ያሰጣሉ የሚለው ጉዳይ ራሱን የቻለ ጥያቄ ነው። አበባየሁ አጪሶ በያኩቡ ጥፋት ተሰርቶብኛል ብሎ ሲወድቅ ነው እኚህ ግብ ጠባቂ የፍጹም ቅጣት ምት የሰጡት። ግን ይህን የፍጹም ቅጣት ምት ኢድሪስ ሰይድ አምክኖታል ወይም ደግሞ ግብ ጠባቂው መልሶበታል። ግን ደግሞ ግብ ጠባቂው ይህንን ኳስ ሲመልስ በትክክል በሚገባው ቦታ ላይ ቆሞ ነው ወይ የመለሰው የሚል ጥያቄ እንድታነሺ ያደርግሻል። የሲዳማ ቡናው ግብ ጠባቂ መክብብ ደገፉ ኳሱ ከመመታቱ አስቀድሞ የግቡን መስመር ለቆ ነው የወጣው። በአዲሱ ደግሞ የፊፋ ሕግ አንድ ግብ ጠባቂ ቢያንስ አንድ እግሩ መስመር ላይ መቆም አለበት። የፍጹም ቅጣት ምት ሲመታ ቢያንስ አንድ እግሩ መስመር ላይ የግቡ መስመር ላይ መቆም አለበትና መክብብ ሁለቱም እግሩ ወጥቶ እንደነበር በግልጽ በሚታይ ሁኔታ ነበር ያንን ኳስ ያዳነው እና በድጋሚ ኳሱ መመታት ሲገባው ያ ኳስ ሳይመታ ነበር የቀረው እና ዳኛው ሊያዩት የሚችሉበት አይነት ቦታ ላይ ነበር። የመስመር ዳኛውን በደንብ ሊመለከቱት የሚችል ቦታ ላይ ነበር። ከዛ ባሻገር ደግሞ በቅርቡ ከጎል ጀርባ ዳኞች እንዲቆሙ እየተደረገ ይገኛል። ረዳት ዳኞች በዚህ አንድ ኳስ ገብቷል አልገባም፣ የማዕዘን ምት ነው አይደለም በሚለው ላይ ውሳኔ እንዲሰጡ ከግብ ጀርባ ወይም ደግሞ ግቡ አካባቢ ሌሎች ተጨማሪ ዳኞች እንዲቆሙ እየተደረገ ነው የሚገኘውና እነዚህ ዳኞች ስራቸው ምንድን ነው የሚለው ነገር ጥያቄ ውስጥ እንዲገባ ያደርግሻል። በእርግጥ እነዚህ ዳኞች የተፈቀደላቸው ነገር ዳኛውን ኳስ የግብን መስመር አልፏል አላለፈም፣ አሊያም ደግሞ የመስመር ምት የማዕዘን ምት ነው ወይስ አይደለም የሚለውን ነገር እንዲወስን ማድረግ ላይ ነው እንጂ ሌሎች ጉዳዮች ላይ እንዲወስኑ ፍቃድ አልተሰጣቸው ወይም ደግሞ በእንደዚህ በሌሎች ውሳኔዎች ላይ እንዲያግዙ ፍቃድ አልተሰጣቸውም። ለዚህም ደግሞ ስራቸው ተጨማሪ ክፍያ እየተከፈላቸው አይደለም የሚገኙት እና አንዳንድ ጊዜ ጎዶሎ የሆነ ስራ እንዲሰራ ነው እየተደረገ የሚገኘው። ይህም ደግሞ ኳሱን አጠቃላይ ሊጉ በዚህ ስለሚታይ ብቻ አይደለም ወይም ደግሞ ይሄ አህጉር አቀፍ ዓለም አቀፍ በሆነ ሚዲያ ላይ ስለሚታይ ብቻ አይደለም፣ ፍትህ መስፈን ስላለበትም ጭምር ነው አይደል? ዳኝነት መኖር ያለበት፣ ጥራት ያለው ዳኝነት መሰጠት ያለበት እግር ኳሳዊ ፍትህ መስፈን ስላለበትም ጭምር ነው እና ጎዶሎ የሆነ ፍትህ እንዲሰጥ ነው ዳኞቻችን ተጨማሪ ኃላፊነት እየተሰጣቸው የሚገኘው። ለሚሰጣቸው ተጨማሪ ኃላፊነትም ደግሞ በቂ ክፍያ ይከፈላቸውም፣ በቂ ክፍያ ሳይከፈላቸው ደግሞ እንዲቀጡም ነው ጭምር እየተደረገ የሚገኘውና በሁለት በሶስት ዱላ ነው ዳኞች እየተደበደቡ የሚገኙት። ትችት ወይም ያው ጥፋት ሲያጠፉም ደግሞ መገናኛ ብዙሃንም ደጋፊውም እነሱ ላይ ትችቱን መሰንዘሩን አይተውም እና በቀጣይ ዳኞቻችን በደንብ ቢታሰብላቸው መልካም ነው። የሙያ ማህበራቸውም ደግሞ ይህንን ጉዳይ ተመልክቶ ወይ የብቃት ማሻሻያ ስልጠና እንዲሰጣቸው እድሎችን ማመቻቸት፣ ካልሆነም ደግሞ ከሊጉ አስተዳዳሪዎች ከኢትዮጵያ እግር ኳስ አስተዳዳሪዎች ጋርም ጭምር ተደራድሮ የዳኞችን ጥቅም የዳኞችን ብቃት ማስጠበቅ የሚቻልበት አማራጮች ቢፈጠሩ መልካም ነው የሚለውን ነገር ለማንሳት ነው። አዳማ ከተማ ከአሰልጣኝ ፋሲል ተካልኝ ጋር መለየቱን እየተነገረ ይገኛል። ይህ ቡድን በዚህ በሊጉ ላይ ጨዋታዎችን ካሸነፈ 10 ጨዋታዎች አልፈውታል እና በሊጉ በርከት ያሉ ጨዋታዎች ላይ አቻ በመውጣት አዲስ ክብረ ወሰን አስመዝግበዋል። በኢትዮጵያ ፕሪሚየር ሊግ ዘንድሮ ካደረጋቸው ጨዋታዎች 15ቱን በአቻ ውጤት ማጠናቀቅ የቻለ ቡድን ነው። ግን መጥፎ የሚባል ቡድን አይደለም። አጠቃላይ በጨዋታ እንቅስቃሴ ጥሩ የሚባል የጨዋታ እንቅስቃሴ የሚያደርግ ግን ግብ አካባቢ ሲደርስ ግብ እምቢ የሚለው አይነት ቡድን ነው። እስካሁን ድረስ 16 ጎሎችን ብቻ ነው በኢትዮጵያ ፕሪሚየር ሊግ ላይ ያስቆጠረው አዳማ ከተማ። በዚህኛው የውድድር ዘመን 16 ጎሎች ብቻ ናቸው የተቆጠሩበትና ይህም ደግሞ ከቅዱስ ጊዮርጊስ ቀጥሎ ጥቂት ጎሎች ያስተናገደ ቡድን ያደርገዋል። በጨዋታ እንቅስቃሴም መጥፎ የሚባል አይነት ቡድን አይደለም። ጭራሽ አጥቂ እንደሌለው አሰልጣኙ ከዚህ ቀደም ከባልደረባችን አፈወርቅ ጋር በነበረው ቆይታ ላይ ሲነግረው አስታውሳለሁ እና ያው የማጥቃት ድክመት ያለበት ቡድን መከላከል ላይ ጠንካራ ከሆነ በርከት ያሉ ጨዋታዎች ላይ አቻ እንደሚወጣ ግልጽ ነው። ያንንም ነገር በአዳማ ከተማ ላይ ተመልክተናል። 27 ነጥብና 13 27 ነጥብና ምንም የግብ ክፍያም የግብ ዕዳም ሳይዝም 13ኛ ደረጃ ላይ ተቀምጧል። ከወራጅ ቀጠናው አንድ ደረጃ ከፍ ብሎ ነው የተቀመጠውና ይህ ቡድን በቀጣይ የሚያስመዘግበው ውጤት አሰልጣኝ ለውጥ ካደረገ በኋላ የሚያስመዘግበው ውጤት ምን አይነት ይሆናል የሚለው ነገር የሚታይ ነው የሚሆነው። ዘንድሮ ገና ነው፣ በውድድር ዘመኑ መጀመሪያ ላይ ነው አሰልጣኝ ፋሲል ተካልኝን የቀጠረው እና እኚህ አሰልጣኝ ዘንድሮ ቡድኑን ቢያንስ በሊጉ እንዲቆይ ማድረግ የማይችሉ ናቸው በሚል እሳቤ ይመስላል አሰልጣኙን ያሰናበቱ አዳማ ከተማ ከዚህ ቀደም በነበረው የውድድር ዓመታት ላይ በኢትዮጵያ ፕሪሚየር ሊግ ጠንካራ ከሚባሉ ቡድኖች መካከል አንዱ ነው። ሁለተኛ ደረጃን ይዞ ያጠናቀቀባቸው የውድድር ዘመናት እንዳሉም እናስታውሳለን በቅርብ ዓመታት ውስጥ እንኳንና አሁን ላይ የቡድኑ መዳከም አሰልጣኙ እንዲያሰናብት አድርጎታል። የዩሮፓ ሊግ የፍጻሜ ጨዋታ ትላንትና ተደርጎ ነበረ። አይንትራክት ፍራንክፈርትን ከሬንጀርስ ጋር ያገናኘው ጨዋታ መደበኛው የጨዋታ ክፍለ ጊዜ 1-1 ተጠናቆ ተጨማሪውን 30 ደቂቃ እንደዚሁ በተመሳሳይ ውጤት መጠናቀቁን ተከትሎ ነው ወደ መለያ ምት አምርቶ የነበረው ይህ ጨዋታ እና በዚህ ጨዋታ ላይ አሮን ራምሴ በሬንጀርስ በኩል የሳተው ብቸኛ የመለያ ምት አይንትራክት ፍራንክፈርትን አሸናፊ አድርጎታል። የጀርመኑ ቡድን በአሰልጣኝ ኦሊቨር ግላስነር የሚሰለጥነው አይንትራክት ፍራንክፈርት እንግዲህ ከበርካታ ዓመታት በኋላ ነው በአውሮፓ መድረክ ፍጻሜ መቅረብ የሚቻለው። ከዛ በኋላም ነው ጭምር ይህንን ዋንጫ ማንሳት የቻለው። ከ42 ዓመታት በኋላ ነው ይህንን ዋንጫ ማንሳት የቻለው። በዚህ ጨዋታ ላይ ጆ አዶዬ አሪቦ 57ኛው ደቂቃ ላይ የአሰልጣኙ ጆቫኒ ቫን ብሮንክሆርስት ቡድን ሬንጀርስን ቀዳሚ አድርጎ ነበር። ግን ራፋኤል ቦሬ 69ኛው ደቂቃ ላይ ቡድኑን አቻ አድርጎ ወደ ተጨማሪ ሰዓት እንዲሁም ደግሞ በመለያ ምት እንዲያሸንፍ አድርጓል። ተመጣጣኝ ፉክክር የታየበት በጣም ቆንጆ የሚባል የደጋፊ ድባብም በሁለቱም ቡድኖች በኩል የተመለከትንበት ነበር። ይህ ጨዋታ የሴቪያው ስቴዲየም ራሞን ሳንቼዝ ፒዝዋን ላይ ነበር የተደረገው። ግን የሁለቱም ቡድኖች ደጋፊዎች የራሳቸው ሜዳ ነበር ያስመሰሉት። ገለልተኛ ሜዳ ላይ ቢደረግም የራሳቸው ሜዳ ነበር ያስመሰሉት። በሁለቱም ቡድኖች በኩል የነበሩ ደጋፊዎች 90 ደቂቃ ቡድናቸውን ያበረታቱ የነበረበት መንገድ እጅግ በጣም የሚደንቅ ነው እና በተለይ የአይንትራክት ፍራንክፈርት ደጋፊዎች ቡድናቸው እስከ ፍጻሜው ድረስ ሲጓዝ በሜዳቸውም ሆነ ከሜዳቸው ውጭ ቡድናቸው በተጫወተበት አጋጣሚ ሁሉ እየተገኙ ቡድናቸው ባለሜዳ እንዲመስልና በዚህ በስነ ልቦናው በኩል የበላይነት እንዲኖረው ትልቅ አስተዋጽኦ የነበራቸው ናቸው። ቡድናቸው ከባርሴሎና ጋር ካምፕ ኑ ላይ የነበረውን ጨዋታ እናስታውሳለን። በዛ ጨዋታ ላይ ከባርሴሎና ደጋፊዎችም ጭምር ነው ትኬት ገዝተው ገብተው ስቴዲየም ውስጥ ቡድናቸው እንዲያሸንፍና ወደ ቀጣዩ ዙር እንዲያልፍ ያደረጉት። በዛ ጨዋታ ላይ ማንም አልጠበቀም አይንትራክት ፍራንክፈርት እንደ ባርሴሎና ያለን ትልቅ ቡድን ያሸንፋል ብሎ ይጠበቅ አልነበረም። ግን በደጋፊዎቹ ብርታት የታገዘው አይንትራክት ፍራንክፈርት ይህንን ጨዋታ አሸንፎ ነው ወደ ቀጣዩ ዙር ያለፈው። አሁን ላይም ደግሞ የቡድኑ ሻምፒዮን ሲሆንም የእነዚህ ደጋፊዎች አስተዋጽኦ ትልቅ የሚባል ነው። የሬንጀርስም ደጋፊዎች ቡድናቸው በቀላሉ እጅ እንዳይሰጥ የነበራቸው ሚና ቀላል የሚባል አልነበረም እና ዩሮፓ ሊግ ያው የእግር ኳስ የትልልቆቹ ቡድኖች ብቻ እንዳልሆነ፣ የነ ሪያል ማድሪድ፣ የነ ባርሴሎና፣ የነ ሊቨርፑል፣ የነ ማንቸስተር ዩናይትድ ብቻ እንዳልሆነ እየታየበት ያለ ውድድር ነው። የትላንትና የፍጻሜ ጨዋታም ያንን ያሳየ ነው። እጅግ በጣም ጠንካራ የሚባል የመልሶ ማጥቃት እንቅስቃሴዎች በሁለቱም ቡድኖች ነበሩ። በጣም ፈጣን የሚባል የሽግግር ጨዋታን ነበር የተመለከትነው እና ለገለልተኛ ተመልካች አዝናኝ የነበረ ጨዋታ ነው። በእርግጥ እኛ ሀገር ላይ ይህንን ጨዋታ በደጋፊነት ስሜት ውስጥ ሆኖ ይከታተለዋል ብሎ የሚጠበቅ ያን ያክል የእግር ኳስ ቤተሰብ ይኖራል ተብሎ አይታሰብም። ግን አይንትራክት ፍራንክፈርት እንዴት ሻምፒዮን ሆነ የሚለው ነገር በጥቂት ልናነሳው የሚገባ ይመስለኛል። ምክንያቱም ይህ ቡድን በብዙ ወድቆ መነሳትን የተመለከተ ቡድን ነው። እዛው ጀርመን ውስጥ እንኳን ይሄ እዛው ጀርመን ውስጥ የዚህ የደጋፊዎች support ትልቅ እንደሆነ ይታወቃል። በተለይ ይሄ ደጋፊዎችና ክለቦች ያላቸው ቁርኝት ትልቅ እንደሆነ ይታወቃልና ከዛም ግን በተሻለ ሁኔታ የአይንትራክት ፍራንክፈርት ደጋፊዎችና ክለቡ ያላቸው ትስስር እጅግ በጣም ትልቅ ነው። ከአብዛኞቹ የጀርመን ክለቦች አንጻር ሲታይ አነስ ያለ በጀት ያለው ቡድን ነው። ምናልባት 2012 ላይ ቡንደስሊጋ 2 ላይ ይገኝ የነበረ፣ ላለመውረድ ይታገል የነበረ ቡድን ነበረ። ግን አሁን ላይ የዩሮፓ ሊግ ሻምፒዮን እስከመሆን በደረሰ ትልቅነት ወይም በደረሰ ማደግ ውስጥ እንዴት ሊያልፍ ቻለ የሚለውን ነገር ጥቂት እንመልከተው። ምናልባት ለእኛም ሀገር ክለቦች ምሳሌ ሊሆን ስለሚችል ይህ ቡድን ስናነሳ እንደነበረው 2012 ላይ የታችኛው ቡንደስሊጋ 2 ላይ የነበረ ግን ደግሞ በአውሮፓ ቻምፒየንስ ሊግ ወይም ደግሞ European Cup ላይ ለፍጻሜ መቅረብ የቻለ የመጀመሪያው የጀርመን ቡድን ነው። በታሪኩ እንደዚህ አይነት ትልቅ የሚባል ታሪክ የነበረ ቡድን ነው። 1960 ላይ ከሪያል ማድሪድ ጋር ለፍጻሜ ቀርቦ የአልፍሬዶ ዲ ስቴፋኖ የሚመራው ሪያል ማድሪድ አሸንፎት ነው ይህንን ዋንጫ ማንሳት ሳይችል የቀረው። 1980 ላይ ዩኤፋ ካፕ ወይም ደግሞ አሁን ላይ ዩሮፓ ሊግ ተብሎ የሚጠራው ውድድር ማሸነፍ የቻለ ግን ደግሞ ከስኬቱ በበለጠ መጠን የወደቀ ግን ከመውደቁም ደግሞ መነሳት የቻለ፣ በደጋፊዎቹ ብርታት መነሳት የቻለ ቡድን ነው። 2018 ላይ ባየር ሙኒክን አሸንፎ የዚህ የጀርመን እግር ኳስ ማህበር ወይም ደግሞ የዲኤፍቢ ፖካል ዋንጫን ካነሳ በኋላ ነው የዚህ ክለብ ታሪክ መለወጥ የጀመረው ወይም ደግሞ ወደ ላይ መንደርደር፣ ወደ ላይ መነሳት የጀመረው የሚሉ አካላት አሉ። 2019 ላይ የዩሮፓ ሊግ ግማሽ ፍጻሜ መድረስ ትልቅነት ላይም ደርሶ ነበር። በቼልሲ ነበር ተሸንፎ ከውድድሩ ውጭ ሆኖ እንጂ ግማሽ ፍጻሜ ላይ የመድረስ ትልቅነት የነበረው ነው። ይህ ቡድን በዋነኝነት talent ኦችን እንጂ ከዋክብትን የማይሰበስብ አይነት ቡድን ነው። ትላንትና አጠቃላይ ደግሞ ትላንትና ብቻ ሳይሆን በዚህ በዩሮፓ ሊግ አጠቃላይ ጉዞ ላይ የቡድኑ ኮከብ ተጫዋች ተብሎ ሊነሳ የሚችለው ፊሊፕ ኮስቲች በዚህ በእግር ኳስ ስሙ superstar ብለሽ ማጠሪው ወይም ደግሞ ኮከብ ብለሽ ማጠሪው አይነት ተጫዋች ነው። ጎል ያስቆጠረው ራፋኤል ቦሬ በተመሳሳይ ሊነሳ ይችላል። የቡድኑ ቁልፍ የሚባለው አማካይ ጅብሪል ሶቭም እንዲሁም ኢቫን እንዲንካና ሌሎችም ተጫዋቾች ምናልባት እዚህ ቡድን ውስጥ በትልቅ ደረጃ መጫወት የቻለው ኬቪን ትራፕ ነው። ግብ ጠባቂው በፓሪስ ሳን ዠርመን ቤት ሲጫወት የምናውቀው ግብ ጠባቂ ነው። ከሱ ውጭ ሌሎቹ ያን ያክል በእግር ኳስ ትልቅ የሚባል ስም የሌላቸው ግን ደግሞ ጥሩ የሚባል talent ያላቸው ተጫዋቾች ናቸው። ይህም ደግሞ ቡድን ውስጥ ego እንዳይኖር አድርጎ ተጫዋቾቹ እንደ ጓደኛም ጭምር እንዲቀራረቡና እንዲዋደዱ ያደረገና ሜዳ ላይም ደግሞ ያላቸው ተግባቦት ከዚህ እንዲመነጭ እያደረገ ነው ብሎ መነሳት ይቻላል። ከዛ ባሻገር አሪፍ የ business model ያለው ቡድን ነው አይንትራክት ፍራንክፈርት። እንደዚሁም ደግሞ ጠንካራ የሚባል የተጫዋቾች ምልመላና scouting ስርዓት ያለው ቡድን ነው። ራፋኤል ቦሬ ትናንትና ምሽት ጎል ያስቆጠረው ተጫዋች እዚህ ቡድን ሲመጣ በነፃ ነው፣ ምንም ክፍያ ሳይከፈልበት ነው የመጣው። ፊሊፕ ኮስቲች 6.5 ሚሊዮን ዩሮ የተከፈለበት ግን አሁን ከ30 ሚሊዮን ዩሮ በላይ ያወጣል ተብሎ በትልቅ ክለቦች እየተፈለገ የሚገኝ ተጫዋች ነው። ከዛ ባሻገር አሁንም የዚህ የምልመላ ስርዓቱ እንዳልተቋረጠ ሌላኛው ማሳያው በፈረንሳይ ሊግ ድንቅ የሚባል ብቃታቸውን እያሳዩ ከሚገኙ ወጣት ተጫዋቾች መካከል አንዱ የሆነው የኖንቶ ኮሎ ሙዋኒ በነጻ በቀጣይ የውድድር ዘመን ላይ እንደሚቀላቀላቸው ታውቋል። ሲሸጡም ደግሞ ከፍተኛ በሆነ ዋጋ ነው የሚሸጡት ተጫዋቾቻቸውን። ሉካ ዮቪችን ለሪያል ማድሪድ ሲሸጡት 70 ሚሊዮን ዩሮ እንደተቀበሉበት እናውቃለን። አንድሬ ሲልቫ እንደዚሁ ከክለቡ ሲለቅ እና ወደ አርቢ ላይፕዚግ ሲያመራ 20 ሚሊዮን ዩሮ ተከፍሎበት ነው። በጣም ዝቅ ባለ ሂሳብ እንደመጣ ይታወቃል። ከዛ ባሻገር የሚገርም የደጋፊዎች መሰረት ያለው ቡድን ነው። በሄዱበት ሁሉ ብዙ ሆኖ የሚከተሏቸው ደጋፊዎች አሏቸው። ካምፕ ኑ ላይ ከተፈቀደላቸው ወይም ደግሞ የአውሮፓ እግር ኳስ ማህበራት ህብረት ለዚህ ለአይንትራክት ፍራንክፈርት ከደጋፊዎች ከፈቀደው የትኬት መጠን በላይ ነው በዛ ስቴዲየም ውስጥ ተገኝቶ የነበረው እና እንደውም የባርሴሎና አሰልጣኝ ዣቪ ይህ ጉዳይ በክለቡ ዘንድ መጣራት አለበት በሚል ቅሬታውን ጭምር እስኪገልጽ ድረስ ከክለቡ ደጋፊዎች ትኬት ገዝተው ጭምር ገብተው ክለባቸው መደገፍን የሚያውቁበት አይነት ደጋፊዎች ናቸው አይንትራክት ፍራንክፈርት ደጋፊዎች። እና ይህ ደግሞ ለተጫዋቾቹ እንዴት ያለ ሞራል ሊሆናቸው እንደሚችል ማሰብ ቀላል ይመስለኛል። ለ30 ዓመታት የተሰበረ ልባቸው እንዲጠገን ተሰባስበው ነው እኚህ ደጋፊዎች ክለቡን እየደገፉት የሚገኙት። የ2018 የዲኤፍቢ ፖካል ዋንጫን ማንሳቱ ደግሞ ይበልጥ ደጋፊዎቹን እምነት እንዲኖራቸው፣ ክለባቸው ላይ እምነት እንዲኖራቸውና ይበልጥ እንዲደግፉት አድርጓቸዋል በሚልም እየተነሳ ይገኛል። ከልብ የሚደግፉትና ግልጽ መዋቅር የሰሩለት አመራሮች አሉት። ይህ ክለብ ፕሬዚዳንት ፒተር ፊሸር እና ዋና ስራ አስፈጻሚ የሆኑት አክሰል ሄልማን የክለቡ የልብ ደጋፊዎች ናቸው። ስለዚህ አንቺ የምትወጂውን የምትደግፊው ነገር እንዲሻሻል እንዲጠነክር ነው አይደል ልታደርጊ የምትችይው ሁልጊዜ። የእነዚህም ደግሞ ሁለት ግለሰቦች አይንትራክት ፍራንክፈርት ይበልጥ እንዲጠነክር ጤናማ በሆነ የ business model ራሱ እንዲያጎለብት በማድረጉ በኩል ትልቅ የሚባል ሚናን ነው እየተወጡ የሚገኙት። ከዛ ባሻገር ስቴዲየማቸውን ከከተማ አስተዳደሩ ላይ ገዝተው ተጨማሪ የገቢ ምንጭ አድርገውታል። ቀጥታ የሚገኘው የገቢ ከስቴዲየም የሚያገኙትን ገቢ ለኪራይ ከመክፈል ይልቅ አንድ ጊዜ invest በማድረግ ስቴዲየሙን ገዝተውት ያው ሙሉ ለሙሉ አሁን ላይ የስቴዲየሙ ገቢ ለነሱ ብቻ ነው የሚውለው እና ይህም ደግሞ በተጨማሪ የገቢ ምንጭ እየሆነው ይገኛል። በቅርብ ዓመታት ምናልባት አይንትራክት ፍራንክፈርት ልክ እንደነ ቦሩሲያ ዶርትመንድ፣ ልክ እንደነ ባየር ሙኒክ፣ ልክ እንደነ አርቢ ላይፕዚግ በጀርመን ቡንደስሊጋ ላይ ትልቅ ሆኖ ልንመለከተው የምንችለው ቡድን ነው። በቀጣይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ ላይ እንደሚሳተፍ ትላንትና አረጋግጧል። ስለዚህ ቀጣይ የውድድር ዘመን ላይ የአሰልጣኝ ኦሊቨር ግላስነር ቡድን የአውሮፓ ቻምፒየንስ ሊጉ surprising package ይሆናሉ የሚለው ነገር የሚታይ ነው የሚሆነው። ግን የአይንትራክት ፍራንክፈርት እድገት ግልጽና በደንብ የሚታይ ነው። የእኛም ሀገር ክለቦች የደጋፊ መሰረታቸውን በማብዛት ተጨማሪ የቢዝነስ ሞዴሎችን በማሰብ ራሳቸውን በእንደዚህ አይነት ደረጃ በአህጉር አቀፍ ደረጃ ትልቅ ማድረግ የሚችሉበት አጋጣሚ እንዳለም ከዚህ ክለብ መማር የሚቻል ይመስለኛል። የተለያዩ የተስተካካይ ጨዋታዎች ዛሬ ምሽት በእንግሊዝ ፕሪሚየር ሊግ ይደረጋሉ። ኤቨርተን ከክሪስታል ፓላስ የሚያደርጉት ጨዋታ ይኖራል። አስቶን ቪላ ከበርንሊ ጋር እንደዚሁ የሚያደርጉት ጨዋታ ይኖራል። ኤቨርተንና ክሪስታል ፓላስ ምሽት 3 ሰዓት ከ45 ነው ጨዋታቸውን የሚያደርጉት። አስቶን ቪላ ከበርንሊ እንደዚሁም ደግሞ ቼልሲ ከሌስተር ሲቲ ጋር የሚያደርጓቸው ጨዋታዎች ደግሞ በተመሳሳይ ምሽት 4 ሰዓት ላይ የሚደረጉ ናቸው። በርንሊ አሁንም ላለመውረድ በሚደረገው ትግል ውስጥ የሚገኝ ቡድን ነው። ምናልባት በቀጣይ ከሊድስ ዩናይትድ ጋር በሊጉ መዝጊያ ሳምንት ላይ ከመጫወቱ አስቀድሞ ነው ዛሬ ከአስቶን ቪላ ጋር የሚጫወተው። አስቶን ቪላ ደግሞ በአንጻሩ በዚህኛው በሳምንቱ መጨረሻ ከማንቸስተር ሲቲ ጋር ነው ጨዋታ የሚያደርገውና ከወዲሁ አጣብቂኝ ውስጥ ስለመግባቱ ነው እየተነገረ የሚገኘው። ምክንያቱም የአስቶን ቪላ አሰልጣኝ ስቴቨን ጀራርድ እንደሆነ ይታወቃል። ስቴቨን ጀራርድ ደግሞ በሊቨርፑል ቤት እንዴት ያለ ታሪክ የጻፈ፣ የሊቨርፑልን ለበርካታ ዓመታት በአምበልነት የመራ አሰልጣኝ እንደሆነ ይታወቃል። በክረምት ላይ ደግሞ ጃክ ግሪሊሽን ለሊቨርፑል አሳልፎ እንደሰጠ ይታወቃል በ100 ሚሊዮን ፓውንድ። ለጃክ ግሪሊሽን ለሊቨርፑል ለማንቸስተር ሲቲ በሸጠበት የግዢ አንቀጹ የሽያጭ አንቀጹ ውስጥ ደግሞ ሲቲ ዋንጫ ባነሳባቸው ወይ የሊግ ዋንጫ ባነሳባቸው በየትኛውም አጋጣሚዎች ላይ ለአስቶን ቪላ ተጨማሪ 15 ሚሊዮን ዩሮ መክፈል አለበት እና ስቴቨን ጄራርድ ክለቡ የሚያገኘውን 15 ሚሊዮን ዩሮ ነው ወይስ በተጫዋችነት ትልቅ ታሪክ ያሳካበት ቡድን ሊቨርፑል የሊግ ዋንጫ እንዲያነሳ ሊያደርግ ይችላል በሚል ከወዲሁ አሰልጣኙ ላይ የተለያዩ ጥያቄዎች እያነሱ ያሉ ወይም ደግሞ አሰልጣኙ በእንደዚህ አይነት ውጥረት ውስጥ ገብቷል ብለው የሚያነሱ አካላት አሉ። ቼልሲ እስካሁን ድረስ ሶስተኝነቱን የአውሮፓ ቻምፒየንስ ሊግ ተሳታፊነቱን አረጋግጧል። ግን የዚህ የሶስተኛ ደረጃውን በደንብ ለማረጋገጥ የሚያደርገው ጨዋታ ነው ይህ ጨዋታ። ሌስተር ሲቲ ደግሞ ከሰፋ ካለ ድሉ በኋላ ዋትፎርድን በሳምንቱ መጨረሻ 5-1 ካሸነፈ በኋላ የሚያደርገው አይነት ጨዋታ ነውና ጥሩ ፉክክር ይታይበታል ተብሎ ነው የሚጠበቀው። ኤቨርተንም ላለመውረድ ስጋት ውስጥ የሚገኝ ቡድን ነው። ይህ ቡድን በቀጣይ የሚኖሩትን ጨዋታዎች ማሸነፍ ይጠበቅበታል። ዛሬ ከክሪስታል ፓላስ ጋር የሚያደርገው ጨዋታ ምናልባት በእንግሊዝ ፕሪሚየር ሊግ በተለይ በ2000ዎቹ መጀመሪያ ላይ በስኬታማ የነበሩት አርሰናልና ቼልሲ በአምበልነት ሲመሯቸው የነበሩ ሁለት አሰልጣኞች አሁን ላይ በአሰልጣኝነት ላይ የሚገኙ ሁለት ሰዎች የሚያሰለጥኗቸው ቡድኖች ናቸው። ኤቨርተንን ፍራንክ ላምፓርድ እያሰለጠኑ እንደሆነ ይታወቃል። ክሪስታል ፓላስ ደግሞ በፓትሪክ ቪዬራ ዘንድሮ ለሊጉ ኮከብ አሰልጣኝነት በእጩነት የተያዘው ፓትሪክ ቪዬራ የሚያሰለጥነው ቡድን ነው እና እነዚህ ሁለት ቡድኖች የሚያደርጉትም ጨዋታ ምናልባት አዝናኝ ይሆናል ተብሎ ነው የሚጠበቀው። አጫጭር ጉዳዮችን እናንሳ። ፒየር ኤምሪክ ኦባሜያንግ በውድድር ዘመኑ መጨረሻ ላይ ራሱን ከዚህ ከ international እግር ኳስ ወይም ደግሞ ከብሔራዊ ቡድን አገልግሎት እንደሚያገል አስታውቋል። የ32 ዓመቱ ጋቦናዊ አጥቂ በባርሴሎና ቤት ጥሩ የሚባል ቆይታን እያደረገ ነው የሚገኘው። በርከት ያሉ ጎሎችንም እያስቆጠረ ነው የሚገኘው። ለሀገሩ ጋቦንም 72 ጨዋታዎችን አድርጎ 30 ጎሎችን በማስቆጠር የምንጊዜም የጋቦን ብሔራዊ ቡድን ከፍተኛ ጎል አስቆጣሪ እንደሆነ ነው የሚታወቀው። የጋቦን እግር ኳስ ፌዴሬሽን ከኦባሚያንግ ይፋዊ በደብዳቤ ተቀብሏል። ያው ከዚህ በኋላ ለአገሬ የመጫወት እቅድ የለኝም የሚልም ነገር እንደዚሁ በደብዳቤው ላይ አስፍሯል። 13 ዓመታት ያክል ብሔራዊ ቡድኑን ያገልግሏል እና የተጫዋች በቀጣይ በክለብ እግር ኳስ ላይ ብቻ ትኩረት ማድረግን እንደፈለገ ነው እያሳየ የሚገኘው። ከዛ ባሻገር ማንቸስተር ዩናይትድ የፓውሎ ዲባላ ወኪሎችን ማነጋገር እንደጀመረ ተሰምቷል። ይህ ተጫዋች በውድድር ዘመኑ መጨረሻ ከዩቬንቱስ ጋር በነጻ እንደሚለያይ ይታወቃል እና ወደ ኢንተር ሚላን አሊያም ደግሞ ወደ እንግሊዝ መጥቶ ለተለያዩ ክለቦች ሊፈርም ይችላል በሚል ነው ስሙ እየተነሳ የሚገኘው። ከቶተንሃም ጋር ስሙ እየተያያዘ ይገኛል። አሰልጣኝ አንቶኒዮ ኮንቴ በዩቬንቱስ ሳሉ ይህንን ተጫዋች አሰልጥነውታል። ግን እስካሁን ድረስ ቶተናም ይህንን ተጫዋች ለማስፈረም ምንም አይነት ፍላጎት የለውም ከፍተኛ ደሞዝ ከመጠየቁ አንጻር። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች የማስፈረም የተሻለ እድል አለው በሚል ነው እየተነሳ የሚገኘው። ቼልሲ የሴቪያውን ተከላካይ ዡለ ኮንደን ለማስፈረም ከተጫዋቹ ጋር በቃል ደረጃ ከስምምነት ላይ ስለመድረሱ ተሰምቷል። ምናልባት በቀጣይ የዝውውር መስኮቱ ሲከፈት የተጫዋች ማረፊያው ቼልሲ ሊሆን ይችላል የሚል ነገር ነው እየተነሳ የሚገኘው። ግን ሴቪያ ከዚህ ተጫዋች ዝውውር እስከ 70 ሚሊዮን ዩሮ ድረስ ይፈልጋል መባሉን ተከትሎ ቼልሲ አዳዲሶቹ ባለቤቶች ምን ያክል የዝውውር በጀት ይመድቡለታል የሚለው ነገር፣ ይህ ተጫዋች ወደ ቼልሲ ይመጣል ወይም ደግሞ አይመጣም የሚለው ነገር ላይ ይወስናል በሚል ነው የሚነሳው። አንቶኒዮ ሩዲገር መልቀቁን ተከትሎ ግን ዡለ ኮንደ ማረፊያው ስታምፎርድ ብሪጅ ሊሆን እንደሚችል ነው የተነገረው። ዩቬንቱስ ፖል ፖግባን ለማስፈረም በሳምንት 350 ሺህ ፓውንድ ሳምንታዊ ደሞዝ የተጣራ ሳምንት 350 ሺህ ፓውንድ ሊከፍለው አዲስ ውል አቅርቦለታል። የተጫዋቹ ወኪሎች አሁንም ከክለቡ ኃላፊዎች ጋር ንግግር ላይ ስለመሆናቸው ነው የተሰማው። ግን ፖግባ አሁንም ወደ ዩቬንቱስ ሊያመራ የሚችልበት እድል እንዳለ ነው እየተነገረ የሚገኘው። ያሉኝ ስፖርታዊ መረጃዎች እነዚህ ናቸው።